እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ ተቃወሙት በሚል ርዕስ ነው። ተቃወሙት። ማንን ነው የምንቃወመው? ለምንድን ነው የምንቃወመው? እንዴት ባለ መንገድ ነው የምንቃወመው የሚለውን እና ተመሳሳይና ተያያዥነት ያላቸውን ጥያቄዎች በዚሁ በምናነበው የመጽሐፍ ቅዱስ ክፍል ላይ የምንመልሳቸው መልሶች ናቸው። በዚህ ትምህርት የምንሸፍናቸው ሐሳቦች ናቸው። የያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ያለውን ቃል እንመለከታለን፣ እናነባለን። የያዕቆብ መልእክት ምዕራፍ 4 ቁጥር 7 ጀምሮ እንዲህ ይላል። እንግዲህ ለእግዚአብሔር ተገዙ፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል የሚለውን ሐሳብ ነው ዛሬ የምንነጋገርበት። ይሄ በጣም ትልቅ መልእክት በውስጡ ያዘለና ተነጻጻሪ በሆነ መንገድ ሁለት እውነቶችን እያነጻጸረ ያዕቆብ የተናገረው የእግዚአብሔር መለኮታዊ ሐሳብ ነው እና ተቃወሙት የሚለው ርዕስ ከዚህ የመጽሐፍ ቅዱስ ክፍል የተገኘ ነው። የምንቃወመው ሰይጣንን ነው። ትምህርቱ የሚያተኩረው ተቃውሞ ላይ ነው። ወይም ደግሞ እንዴት ነው መቃወም የሚቻለው? ከኛ እንዲሸሽ ጠላት ዲያብሎስ በህይወታችን፣ በኑሯችን፣ በመንፈሳዊም በስጋዊም ህይወታችን የሚፈትነንን፣ በጤናችን፣ በኢኮኖሚያችን የሚፈትነንን ጠላት በአይምሯችን፣ በሐሳባችን፣ በንግግራችን፣ በተግባራችን የሚፈትነንን ጠላት እንዴት ባለ መንገድ ነው የምንቃወመው የሚለውን ጥያቄ እንመለከታለን። ተቃውሞ አለመፈለግንና ወይም ደግሞ መግፋትን፣ አለመውደድን፣ ያንን ነገር አለመውደድን የሚያሳይ እውነት ነው። ተቃውሞ ውስጥ ብዙ መልእክት አለ እና እግዚአብሔር በሚመለከት መጀመሪያ ያዕቆብ የሚጽፈው ቃል ምንድነው? ለእግዚአብሔር ስለመገዛት ነው። አሁን አንዳንድ ጊዜ ቃሉን ስናነበው ከመገዛት አንጻር የሚታይና ከመቃወም አንጻር የሚታይ ሁለት ነገሮችን ነው የሚያሳየን እና በጣም በጣም በትኩረት ነገሮችን ስንመለከት የመጀመሪያው የተቃውሞ ሂደት መገዛት እንደሆነ እዚህ ላይ እናያለን። ለእግዚአብሔር በመገዛት መቃወም የሚል ስትራቴጂ ነው የምናየው። ለእግዚአብሔር በመገዛት ጠላትን መቃወም። አሁን የምንገዛለት አለ። እዚህ ክፍል ላይ ሁለት ቁጥሮች ናቸው፣ 7 እና 8 ናቸው። የምንገዛለት አለ፣ የምንቃወመው ደግሞ አለ። የምንወደውን እንገዛለታለን። አያችሁ፣ የምንወደውን እንገዛለታለን። የማንወደውንና የማንፈልገውን ደግሞ ምን እንላለን? እንቃወማለን። በምድር ላይ በተለያዩ ዘመናት የሚመሯቸውን መሪዎች የተቃወሙ ሰዎች አሉ፣ ፓርቲዎች አሉ። ጥላቻቸውንም አለመፈለጋቸውን የሚገልጡት በተቃውሞ ነው። ትልልቅ ስሎጋን መፈክር ይዞ በመውጣት፣ የዛን ሰው ፎቶ በመቅደድ፣ የዛን ሰው ስም ከፍ አድርጎ በመጥራትና የሰራውን ነገር በመናገር ተቃውሞ በመንግስት ላይ ያንን መንግስት በጣም በጣም ሊያክፋፋ የሚችል ነገር በመናገር ተቃውሟቸውን ሰዎች ያሰማሉ። At the same time የሚወዷትን ሴት፣ የሚወዱትን ሰው በሚያቆላምጥ ቋንቋ፣ በፍቅር ቃል፣ ተጨንቆ በጻፈው ደብዳቤ፣ ተጨንቆ በሳለው ስዕል፣ ባነሳው ፎቶ፣ በተለያየ መንገድ በጻፈው መጽሐፍ ፍቅሩን ለዛ ሰው ሊገልጥ ይችላል። በምድራችን ላይ ተቃውሞና ፍቅር በተለያየ መንገድና አግባብ ይገለጣል። አሁን ወደ መንፈሳዊው ዓለም ስትመጡ at the same time እንደዚህ ነው የሚሆነው። እግዚአብሔር የምንወደው አባታችን ነው፣ የምንገዛለት አምላካችን ነው።
ሃሌሉያ! እግዚአብሔር የምንወደው አባታችን ነው። የምንገዛለት አምላካችን ነው። ፈጣሪያችን ነው። እኔ በጣም በጣም ነው የገረመኝ ይሄ እውነት ሲገባኝ። መጀመሪያ የዲያብሎስን ተቃውሞ ከማንሳቱ በፊት ስለ እግዚአብሔር መገዛት ወይም ደግሞ ለእግዚአብሔር ስለምናደርገው መገዛት ነው ያዕቆብ የሚናገረው። ብዙ ሰዎች የተቃውሞ ጸሎት ይጸልያሉ። ዲያብሎስን የሚቃወም ጸሎት ይጸልያሉ። ለእግዚአብሔር መገዛት የሚለውን እውነት ግን እንዳላየ ያልፉታል፣ ወይም ደግሞ ትኩረት አይሰጡትም፣ ወይም ደግሞ አንዱ የጦርነት ወይም ደግሞ የተቃውሞ መንገድ እንደሆነ አይረዱትም። ዛሬ በጣም የሚገርም የእግዚአብሔርን ሐሳብ ነው ማካፍላችሁ። ሰው የተቃውሞ ጸሎት በመጸለይ ብቻ ዲያብሎስን ወይም ደግሞ ጠላቱን ሊያርቅና ሊያሸንፍ እንደማይችል፣ ትልቁ መሳሪያ መጀመሪያ የተጠቀሰው ለእግዚአብሔር የመገዛት ህይወት እንደሆነ ዛሬ ልነግራችሁ እወዳለሁ ወገኖቼ። በጣም በሚገርም ሁኔታ ሰዎች ዲያብሎስን በምርጥ ቃላት፣ በወንጌል እውነት፣ በተመረጡ የጸሎት ክፍሎች ወይም ደግሞ መጽሐፍ ቅዱሳዊ እውነቶችን እየጠቀሱ ይቃወማሉ። የተለመደ ነው። ይሄ በአማኞች ዘንድ የተለመደ የጸሎት ስልት ነው። የተቃውሞ ጸሎት ተብሎ ይጸለያል። ይሄ በጣም ጥሩ ነገር ነው። ጥሩ እውነት ነው። ጥሩ አካሄድ ነው። ተቃውሞ የለኝም በዚህ ነገር። ግን አብይና ትልቅ የሆነውን ጉዳይ ግን ለእግዚአብሔር መገዛት የሚለውን ሐሳብ ግን ሰዎች በተለያየ ወጥመድ ይሄን እውነት ተሸፍኖባቸው ነው የሚኖሩት። ይሄ እውነት ተሸፍኖባቸው ይኖራሉ። በጣም ነው የሚያሳዝነው። እግዚአብሔር ግን በመገዛት የምናመልከው አምላክ ነው። እግዚአብሔርን በመገዛት የምንታዘዘው፣ የምናመልከው፣ አብረነው የምንኖረው ጌታ ነው። ሰዎች ጠላት ዲያብሎስን ከተቃውሞ ጸሎት በላይ የሚመቱበት መሳሪያ ለእግዚአብሔር የመገዛት ህይወት ነው። ይሄንን እውነት መጀመሪያ ላሳያችሁ ፈልጋለሁኝ። ከዛ ወደ ሌላው ነገር እንመጣለን። ለእግዚአብሔር መገዛት የሚለው ቃል በመጽሐፍ ቅዱስ ላይ በተለያዩ መንገዶች በተለያዩ የእግዚአብሔር ሰዎች ተገልጸዋል። በተለይም መዝሙረኛው ዳዊት ለእግዚአብሔር ስለ መገዛት ደጋግሞ ተናግሯል። ደጋግሞ ተናግሯል። መዝሙር 2 ቁጥር 11 ላይ ለእግዚአብሔር በፍርሃት ተገዙ በረዓድም ደስ ይበላችሁ ብሎ ጽፏል። ለእግዚአብሔር በፍርሃት ተገዙ። በፍርሃት ተገዙ የሚለው ቃል እግዚአብሔርን እንደ አባትነቱ ወደነው እንደ አምላክነቱ ፈርተነው እንድንኖር፣ ለልቡ ፈቃድና ለቃሉ በመታዘዝ መኖር፣ እሱ የሚደሰትበትን በልጁ በክርስቶስ ኢየሱስ ውስጥ ያየውን ቅድስናና የመታዘዝ ህይወት በማድረግና በማከናወን እግዚአብሔርን ደስ የማሰኘት ህይወት ነው። በነገራችን ላይ መገዛት የሚለው ቃል አምልኮ፣ ትክክለኛ ሌላኛው ተነጻጻሪ ቃሉ አምልኮ ነው። መገዛት ማለት አምልኮ ማለት። እግዚአብሔር የሚመለከው በዝማሬ፣ በጭብጨባ፣ በእልልታ ብቻ አይደለም። እግዚአብሔር በምን ይመለካል? በህይወት ይመለካል። በመልካም ምግባር ይመለካል። በቅድስና ህይወት ይመለካል። በጽድቅ ህይወት ይመለካል። አሁን መጽሐፍ ቅዱስ የሚቃወመው ነገር የአምልኮ መልክ የሚባለውን ነገርና ይሄ ማስመሰል የሚባለውን ነገርና ቀጥተኛ የሆነ ደግሞ የጽድቅን ህይወት ያነጻጽራል። ስለዚህ ሰው እግዚአብሔርን እያመለከ ነው የሚባለው እየተገዛ ከሆነ ነው። እንደ ቃሉ፣ እንደ ሐሳቡ፣ እንደ ልቡ አምሮት በክርስቶስ ኢየሱስ የነበረው ሐሳብ በሱ ውስጥ ህይወት ዘርቶ ተተክሎ ፍሬ ሲያፈራ ማየት እግዚአብሔር ደስ ያሰኘዋል። አንድ ሰው ለእግዚአብሔር እየተገዛ ነው የምንለው በክርስቶስ የነበረ fruitful የሆነ ህይወት በሰውየው ላይ ሲታይ፣ በዛ አማኝ ህይወት ላይ ሲገለጥ ነው። አያችሁ፣ ማፍራት የሚችል ህይወት ሲኖረው ነው። ስለዚህ እግዚአብሔርን በመፍራት የሚኖሩ ሰዎች የበረከት ህይወት ይኖራሉ። እግዚአብሔርን ደስ የሚያሰኝ ህይወት ይኖራሉ። እግዚአብሔር በአዲስ ኪዳን የምንንቀው አምላክ አይደለም። የበለጠ ምንፈራው፣ የበለጠ የምናከብረው አምላክ ነው። እግዚአብሔር በፍርሃት ልንገዛለት ይፈልጋል። እግዚአብሔር ጽድቅን ይፈልጋል። እግዚአብሔር የቅድስናን ህይወት ይፈልጋል። እግዚአብሔር የክርስቶስ ኢየሱስ አይነት ህይወት ይፈልጋል። ስለዚህ የመጀመሪያው ጉዳይ ለእግዚአብሔር መገዛት ነው። የሚገርማችሁ በዘዳግም ምዕራፍ 6 ላይ ስታነቡ ሙሴ ለአዲሱ ትውልድ የሚነግረው ራሱ እግዚአብሔር የተናገረውን ሐሳብ ነው። ምን ይላቸዋል? በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ እግዚአብሔርን ውደድ ለእርሱም ተገዛ ይላል። እግዚአብሔርን የመውደድ ህይወት፣ እግዚአብሔርን የማምለክ ህይወት እንደ ቃሉ የመኖር ህይወት ነው። ፍጹም በሆነ ልብ፣ በማይወላውል ልብ ለእግዚአብሔር የምንሰጠው ይሄ የተገለጠ ማንነትና ህይወት፣ እግዚአብሔርን በልባችን ፈርተን በተግባራችን አክብረን የምንኖረው ይሄ መገዛት ይባላል። መገዛት ይባላል። ጌታ ኢየሱስ ስለዚህ ጉዳይ ተናግሯል። እሱ ራሱ በማቴዎስ ወንጌል ላይ፣ የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። አሁን በምድር ላይ ሰዎችን መግዛት የሚፈልጉ ነገሮች አሉ። ይኸው ዲያብሎስን ነው ያዕቆብም ያስቀመጠልን፣ ለእግዚአብሔር ተገዙ ይልና ዲያብሎስን ግን ተቃወሙ ይላል። አሁን ለዲያብሎስ ወይም ደግሞ ለሰይጣን ተቃውሞን እንድናሰማ ወይም ደግሞ እምቢ እንድንል ከመናገሩ በፊት መገዛት ደግሞ ያለባችሁ ለእግዚአብሔር ነው ይላል። ለእግዚአብሔር ተገዙ ይላል። አሁን ያነጻጸረው ሐሳብ እዚህ ላይ ማንንና ማንን ነው? ለእግዚአብሔር መገዛትንና ዲያብሎስን መቃወምን ነው። ሁለቱ ጽንፍ ናቸው ማለት ነው። You see፣ ጌታ ኢየሱስ ደግሞ ሲናገር ለገንዘብና ለእግዚአብሔር አለ። በምድር ላይ ከእግዚአብሔር ቀጥሎ ሰይጣን ሰዎችንና ፍጥረትን ለመግዛት ይፈልጋል። በሁለተኛ ደረጃ ደግሞ ከሰይጣን ቀጥሎ ገንዘብ ሰዎችን ለመግዛት ራሱ ጠላት ዲያብሎስም የሚጠቀምበት ነው። በሰውም ሐሳብ ውስጥ ከፍተኛ ግምት የሚሰጠው ነገር ነው ገንዘብ። System ኡ በዓለማችን ላይ የተዘረጋው system በራሱ ሰዎችን መግዛት የሚፈልገው በገንዘብ ነው፣ በገንዘብ ነው። ስለዚህ ለሁለት ጌቶች በአንድ ጊዜ መገዛት አይቻልም ማለት። So ለሰይጣንም ለገንዘብም ለራስም። አሁን አንዳንድ ጊዜ ሰዎች ለራሳቸው ፈቃድ ለራሳቸው ምኞት ተገዝተው ይኖራሉ። ሰውን የሚገዙ ጨምቀው የሚይዙ በጣም ብዙ ነገሮች አሉ በዚህ ምድር ላይ። ገንዘብ ተጠቀሰ እንጂ ኃጢአት ራሱን የቻለ ገዢ ነው። ኃጢአት፣ የስጋ አምሮት፣ የአይን አምሮት ተብሎ የተገለጠው የዚህ ዓለም ሐሳብ የሰዎችን መንፈስ መግዛት የሚፈልግ ነው። ሰው ከነዚህ በላይ መንሳፈፍና መሄድ አለበት። ለማ በመገዛት? ለእግዚአብሔር በመገዛት። ስለዚህ እዚህ ጋር የምናስተውለው አንድ እውነት ምንድን ነው? እዚህ ጋር የምናስተውለው አንድ እውነት ምንድን ነው? ለእግዚአብሔር በተገዛንበት ሁኔታ፣ ለእግዚአብሔር በተገዛንበት ቅጽበት ዲያብሎስን እንደምንቃወም፣ ሊገዙን የሚፈልጉ ሌሎች ነገሮችን በሙሉ እንደምንቃወምና እንደምንጠላ የሚያሳይ ነው ማለት ነው። እንደምንጠላ፣ እንደምንጸየፍ የሚያሳይ ነው ማለት ነው። ሰው ለገንዘብም ለእግዚአብሔርም at the same time መገዛት አይችልም። ይሄ በጭራሽ በህይወታችን ሊሆን የማይገባው ጉዳይ ነው። By the way ለኃጢአትም ይገዛ ሰውየው፣ አሁን ሱስ ለሱስም ይገዛ፣ በቃ ካላደረገ የሚያመው ከሆነ ለሱስም ይገዛ፣ በዚህ ዓለም ላይ ላሉ ሊገዙት ለሚፈልጉ ጉዳዮች በተለያየ አቅጣጫ ለሚመጡ ጊዜና ሰዓት dedicate አድርጎ ይገዛ፣ ለአማልክትና ለጣዖታትም ይገዛ። በእጅ አዙር ከነዚህ ነገሮች ጀርባ እየገዛ ያለው ሰይጣን ነው፣ ዲያብሎስ ነው። እችን እንዳትረሱ። በየትኛውም አይነት ሁኔታ ይገለጥ፣ ገዢው ከጀርባ ሆኖ የሚሰራው ማን ነው? ዲያብሎስ ነው። ሰዎች ይሄንን ማወቅ አለባቸው። በዚህ ዓለም ላይ የጨለማው ገዢ ተብሎ የተጠራው ዲያብሎስ ነው። Okay, so ገንዘብም እንበለው፣ ሀብትም እንበለው፣ ንብረትም እንበለው፣ ስልጣን እንበለው፣ ዘረኝነት እንበለው፣ ጣዖት አምልኮ፣ የመናፍስት አምልኮ ውስጥ መግባት፣ ፍጡራንን ማምለክም እንበለው፣ በቃ በተለያየ መንገድ የሰዎችን ልብ የሚቆጣጠር ነገር ጀርባ ሆኖ ያንን ሴራ የሚሰራው ሰይጣን ነው። ገዢ የተባለው የጨለማው ገዢ። በቆሮንቶስ መልእክቱ ምዕራፍ 4 ላይ የዚህ ዓለም አምላክ የማያምኑትን ልብ አሳወረ ይላል። አሳወረ። You see፣ የዚህ ዓለም ገዢ ብሎ ራሱ ጌታ ኢየሱስም ይጠራዋል። መግዛት ይፈልጋል። ዲያብሎስ መግዛት ይፈልጋል። So አንቺና እኔ፣ አንተና እኔ የምናደርገው ምንድን ነው? ለእግዚአብሔር በተገዛንበት ቅጽበት ለዲያብሎስ እምቢ እያልን ነው። ስለዚህ ሰይጣንን ሰው የሚቃወምበት የመጀመሪያው ጉዳይ፣ ትልቁ ጉዳይ ለእግዚአብሔር በመገዛት ነው ማለት ነው። እየሰማችሁኝ ነው ወገኖቼ? ለእግዚአብሔር በመገዛት ነው። ለእግዚአብሔር ያልተገዛ ሰው ዲያብሎስን እምቢ ማለት አይችልም፣ ሊቃወሙ አይችልም፣ ሊቃወሙ አይችልም። ስለዚህ ለካ ጸሎት ብቻውን ወይም ደግሞ ጾም እየጾምን የምናደርገው ነገር ይሄ እውነት ከሌለበት፣ ይሄ ለእግዚአብሔር የመገዛትና እንደ ቃሉ የመኖር ህይወት ከሌለ ባዶ ነው። በደንብ ስሙኝ ወገኖቼ፣ በደንብ ስሙ። ባዶ ነው። ሰውየው ለማን መገዛት አለ? ለእግዚአብሔር መገዛት አለበት። Attack ያደርገዋል። ይኸውልሽ አንቺ ህይወት ውስጥ ያለው የመገዛት ለእግዚአብሔር የመታዘዝ ህይወት ዲያብሎስን attack ያደርገዋል። አሰራሩን ይሰብራል። ስልጣኑን ይቃወማል። የሚሰራውን ስራ ያዘጋጀውን ወጥመድ ይበጥሳል። ስለዚህ ጸሎቱ የተቃውሞ ጸሎት፣ ጾም በለው ሌላውም ነገር የሚሰምረው ለእግዚአብሔር በተገዛ ልብ ሲቀርብ ነው። በቅድስና ህይወት ሲሆን ነው። በመለየት ህይወት ሲሆን ነው። ልብ ሌላ እያሰበ ለሰይጣንን እቃወማለሁ ማለት ዘበት ነው። ለዛ ነው የብዙ ሰዎች ህይወት መከራ ውስጥ የሚወድቀው። ለዛ ነው የብዙ ሰዎች ክርስትና የሚመታው፣ ኃይል የሚደክመው፣ እንቆቅልሽ በእንቆቅልሽ የምንሆነው። እንዴት ነው ይሄ ነገር የምንለው? ለእግዚአብሔር ተገዛ። መጀመሪያ እሱ ነው የተቃውሞ መንገድ። ለእግዚአብሔር ተገዢ። መጀመሪያ ተቃውሞ የሚቀድመው በመገዛት። አንተ ለእግዚአብሔር በቀረብከው ቁጥር ከሰይጣን ብዙ እርምጃ እያመለጥክ ነው ያለው። ወደ እግዚአብሔር በቀረብክ ቁጥር ከሰይጣን እየራክ ነው ያለው። ወደ እግዚአብሔር እቅፍ በገባ ቁጥር ፈቃዱን በመፈጸም እንደ ቃሉ በመኖር የኢየሱስን አይነት ህይወት በምድር ላይ በመኖር እሱን ስታደርግ ዲያብሎስን እየተቃወምክ ነው በእጅ አዙር። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ጸሎት የሚሉ ሰዎች አሉ። አሁን የጸሎት ህይወት፣ አሁን የጸሎትን ህይወት አንደኛ ይሄ አሁን ለምሳሌ መሰዊያንና መስዋዕቱን ተመልከቱ ወገኖቼ። ይሄ በቀላል ምሳሌ ይሄንን ላስረዳችሁ እወዳለሁ። መሰዊያ አለ፣ መስዋዕት አለ። መሰዊያው እግዚአብሔር እንዳዘዘው አድርጎ ነው ሙሴ መስራት ያለበት። ስለዚህ ሲያዘው በዘሌዋውያን መጽሐፍ ላይ ያሉትን ነገሮች ዘጸአት ላይም ስንመለከት ለዕጣን ማቅረቢያ ራሱን የቻለ አሰራር አለው። ከግራር እንጨት የተሰራ የዕጣን መስዋዕት ማቅረቢያ አለ። ከእንደገና ደግሞ ራሱ እግዚአብሔር ያዘዘው የመስዋዕት ማቅረቢያ አለ። ማቃጠያዎቹ አሉ። ብዙ ነገር አለ። አሁን ይህ ምሳሌ ነው የምነግራችሁ። Okay። አሁን የሚቀርበው መስዋዕት በግ ወይም ፍየል በጣም በቃ እግዚአብሔር እንዳዘዘ ሆኖ ነውር የሌለበት የተመረጠ ሆኖ እግዚአብሔር ባላዘዘው መሰዊያ ላይ ሄዶ ግን ቢያቀርበው እግዚአብሔር አይቀበለውም። እሱ በሚፈልገው መሰዊያ ላይ ነው እግዚአብሔር እንዲሰዋለት የሚፈልገው። እሱ በሚፈልገው መሰዊያ ላይ፣ አይ ይሄ መሰዊያ ነው ለአንተ የሚያስፈልግህና ይሄንን ተቀበል ብሎ የግድ ሊለው አይችልም። አይቀበለውም። እግዚአብሔርም አይቀበለውም። አሁን ይሄንን ወደኛ ህይወት እናምጣው። እኛ ራሳችንን ለእግዚአብሔር ስናቀርብ ወይም ደግሞ ጸሎት ስናቀርብ፣ አምልኮ ስናቀርብ፣ ዲያብሎስን የሚቃወም ጸሎት ምናምን ስንጸልይ የኛ የራሳችን ህይወት ከኃጢአት ያልነጻ ይኸውላችሁ ያ እንደ ቆሸሸ መሰዊያ ማለት ነው። እኛ ራሳችን ልባችን ለእግዚአብሔር የማይገዛ ሆኖ ዲያብሎስን እቃወማለሁ ብትል፣ መስዋዕት ለእግዚአብሔር አቀርባለሁ ብትል፣ አምልኮና ውዳሴ አቀርባለሁ ብትል ምንም ትርጉም የለውም። ምንም። እግዚአብሔር ምን ይፈልጋል? በንጹህ መሰዊያ ላይ የቀረበ ንጹህ መስዋዕት ይፈልጋል እግዚአብሔር። በንጹህ መሰዊያ ላይ የቀረበ ንጹህ መስዋዕት።
እና ክርስቶስ አሁን ያንን ያደረገው በአብ ፊት ራሱን ንጹህ ቅዱስ መስዋዕት አድርጎ አቀረበ። የተወደደ መስዋዕት ነው። በቃ አብ የተቀበለው ያንን ነው። ስለዚህ ሐዋርያው ጳውሎስ ምን ይላል? በሮሜ መልእክቱ ምዕራፍ 12 ላይ ስታነቡ ሰውነታችሁን ቅዱስ እና ነውር የሌለበት መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። ሮሜ ምዕራፍ 12 ላይ ከቁጥር 1 ጀምሮ እንግዲህ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ቅዱስ መስዋዕት፣ ሕያው መስዋዕት። ሃሌሉያ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ስለዚህ በንስሐ የታደሰ የተለወጠ ማንነት ያለው ሰው ለእግዚአብሔር ጣፋጭ ሽታ ሊሆን የሚችል ማንነቱን ያቀርባል። ራሳችንን የምናቀርብበት ህይወት ነው። ራሳችንን የምናቀርብበት ህይወት ነው ክርስትና። ስለዚህ መገዛት ማለት ይሄ ነው። መገዛት ይሄ ነው። እንደ ቃሉ መኖር ነው። ሮሜ ምዕራፍ 6 ላይም ሂዱ። ሮሜ ምዕራፍ 6 ከቁጥር 11 ጀምሮ ላንብበው። ሮሜ ምዕራፍ 6 ከቁጥር 11 ጀምሮ እንዲህ ይላል፣ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቁጥር 12 እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ቅድም እንዳለው ራሳችሁን የተወደደ መስዋዕት አድርጋችሁ ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ ነው። እዚህም ጋር የሚለው ሮሜ 6:12 ላይ በቃ ለቅድስና ሰውነታችሁን አቅርቡ፣ ለእግዚአብሔር ክብር ሰውነታችሁን አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ስለዚህ የሰው ሁለንተና የምንለው የሰው መንፈስ፣ የሰው ነፍስና የሰው ስጋ ለእግዚአብሔር በመገዛት መቅረብ አለበት ማለት ነው ወገኖቼ። መገዛት ማለት ይሄ ነው። እህቶቼና ወንድሞቼ ይህን መልእክት የምትሰሙ ሰዎች በየትኛውም ዘመን ኃጢአትን በተለማመዱበት ዘመን ሁሉ እረፍትና ሰላም የላቸው። የሰዎችን ደስታና የሰዎችን ሰላም የሚነጥቀው ትልቁ ነገር ኃጢአት ነው፣ አለመታዘዝ ነው። ኃጢአትን ደግሞ የጀመረው ዲያብሎስ ነው። ስለዚህ ሰው ኃጢአትን ትቶ ንስሐ ገብቶ ወደ ጌታ ከመጣ ዘመን ጀምሮ ራሱን ለእግዚአብሔር መስዋዕት አድርጎ የሚያቀርብበት ህይወት ነው። ይሄንን ለእግዚአብሔር ራሱን መስዋዕት አድርጎ በሚያቀርብበት ዘመንና ጊዜ ደግሞ ከዲያብሎስ እየራቀ ዲያብሎስን እየተቃወመ አካባቢው ላይ እንዳይደርስ እያደረገው ነው። ይኸውላችሁ መስረቅ ወደ ሰይጣን እንደሚያቀርብ ሁሉ አለመስረቅ ወደ እግዚአብሔር ያቀርባል። ሰው ይሄንን ማወቅ አለበት። ይሄን ማወቅ አለብን ወገኖቼ። አንዳንድ ሰዎች በአዲስ ኪዳን መስረቅ የሚቻል እስኪመስላቸው ድረስ የእግዚአብሔርን የጸጋውን ባለጠግነት መናቅ ላይ ደርሰዋል። ይሄ በጣም መጥፎ ነገር ነው። በቃ ሰው ሲሰርቅ ወደ እግዚአብሔር ሳይሆን የሚቀርበው ወደ ዲያብሎስ ነው። ይኸው አሁን ሁለት እጆቻችሁን ወደ ግራና ወደ ቀኝ ብትዘረጉ፣ ወደ ግራና ወደ ቀኝ እጆቻችሁን ብትዘረጉ በግራ እጃችሁ ላይ በዛ አቅጣጫ ዲያብሎስ ቆሟል ብላችሁ ብታስቡ፣ በቀኝ እጃችሁ አቅጣጫ እግዚአብሔር ቆሟል ብላችሁ ብታስቡ፣ ይሄ በግራ እጅ ያለው መስረቅ ቢሆን፣ ኃጢአት ቢሆን፣ በደል ቢሆን፣ ሰው በሰረቀ ቁጥር የሚሳበውና የሚሄደው ወደ ዲያብሎስ፣ ወደ ሐሳቡ ነው፣ ወደ አጀንዳው ነው፣ ወደ ጥፋት ነው እየሄደ ያለው። ሰው እግዚአብሔርን መርጦ ደግሞ ወደ ቅድስና፣ ታማኝነት፣ ወደ ፍቅር፣ ወደ አክብሮት፣ ወደ ቸርነት፣ ወደ የዋሃት፣ ወደ ራስን መግዛት በሄደ ቁጥር ምን እያደረገ ነው? ወደ እግዚአብሔር እየቀረበ። ስለዚህ at the same time ለእግዚአብሔር የመታዘዝ ህይወት ሲኖረን ከዲያብሎስ እየራቅን ወደ እግዚአብሔር እየቀረብን ነው ማለት ነው። ሃሌሉያ። ተመልከቱ። ስለዚህ እዚህ ጋር እየሰረቀ፣ እዚህ ጋር እየበደለ፣ እዚህ ጋር እያመነዘረ፣ እዚህ ጋር ኃጢአት እየሰራ ለእግዚአብሔር እገዛለሁ የሚል ካለ ጅል ነው፣ ሞኝ ነው፣ ሞኝ ነው።
ከዲያብሎስ አመልጣለሁ ብሎ ማሰቡ ሞኝነት ነው። እንዴ ወደ እሱ እየተጠጋ ኃጢአት እየሰራ እየሄደ እየሄደ እቃወማለሁ በጸሎት በኢየሱስ ስም በኢየሱስ ስም ቢል ድምፁን ከፍ አድርጎ ቢገስጽ ዞር አይልም። እንዴ በእጁ የሚሰራው ሌላ፣ በአፉ የሚሰራው ደግሞ የሚናገረው ደግሞ ሌላ። ስለዚህ መጀመሪያ ሰዎች በክርስትና ሕይወት አማኞች በትክክል ስሙ፣ የእግዚአብሔርን ፈቃድ በመስራትና በማድረግ ለእግዚአብሔር በመገዛት ነው ዲያብሎስን fight ማድረግ የሚቻለው። This is the point። ዲያብሎስን መቃወም የምትችለው በህይወት በመገዛት ስትኖር ነው። በመገዛት በቃ። እርግጥ ነው ሰው የሚድነው በራሱ ጽድቅና በራሱ ስራ አይደለም። ይሄ መጽሐፍ ቅዱስ በግልጽ ያስቀመጠው እውነት ነው። ሰው የሚድነው በማን ቸርነት ነው? በእግዚአብሔር ቸርነት፣ በእግዚአብሔር ጸጋ ነው የሚድነው። በእግዚአብሔር ጸጋ። ትላንትና ኃጢአተኞች ነበርን፣ እግዚአብሔር ግን በጸጋው አድኖናል። ያዳነን ግን ለምንድን ነው? ወደ ልጁ መልክ ማደግና መለወጥ እንድንችል ነው። ማደግ መለወጥ እንድንችል እንጂ በኃጢአታችን እየባስን እንድንሄድ አይደለም። ጸጋ ኃጢአትን የሚፈቅድ ሰነድ አይደለም። ኃጢአትን እንደውም የሚኮንን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ቲቶ ምዕራፍ 2 ቁጥር 11 ላይ ይህም ጸጋ ኃጢአትንና ዓለማዊ ምኞት ክደን ነው የሚለው። የተባረከውን ተስፋችንን ኢየሱስ ክርስቶስን በመጠባበቅ የምንኖረው የቅድስና ኑሮ ነው ነው የሚለው። ጸጋ ወደ ቅድስና ነው የሚያሳድግ፣ ወደ ኃጢአት ሊያሳድግ አይችልም ጸጋ። ካለበለዚያ ሌላ ነው የሚሆነው። ይሄ የቅድስና የጽድቅ ሕይወት አጋንንትን ከህይወት ለመስደድ፣ ቁራኝነቱን ለመላቀቅ፣ ተደጋጋሚ ከሆኑ ጥቃቶች ለማምለጥ በጽድቅ ወደ እግዚአብሔር በተጠጋህ ቁጥር ነው ይሄ ነገር የሚመጣው። እግዚአብሔርን ልንገዛለት ይገባል ወገኖች። እንደ ፈቃዱ እንደ ሐሳቡ ልንኖር ይገባል። ትዝ ይላችኋል ጌታ ኢየሱስ ሲናገር ስለ አጋንንት፣ ከአጋንንት እስራት የጸዱ ማን ነው ነፃ የወጡ ሰዎች ያንን በሚመለከት ሲናገር ቤቱ አጊጦ ሌላ ነገር ሳይገባበት ጸድቶ ሁል ጊዜ የሚሰልለው ዙሪያውን እንደ አንበሳ የሚዞረው ጋኔን ወይም ደግሞ አጋንንት ሰባት ከሱ የባሱትን ይዞ መጥቶ አሁንማ አጊጧል አምሯል ብሎ ይገባበታል። ከፊተኛው ይልቅ ለዚህ ሰው ወዮለት ነው የሚለው። አሁን deliverance ላይ አሁን ከአጋንንት እስራት ነፃ የወጡ ሰዎች፣ ከአጋንንት እስራት ነፃ የወጡ ሰዎች ከቅድስና ህይወት ከራቁ፣ ድጋሚ የተዉትን ኃጢአት የሚለማመዱት ከሆነ፣ እግዚአብሔር ያስተፋቸውን ነገር እንደ ውሻ እየቆፈሩ የሚበሉት ከሆነ፣ እግዚአብሔር ካጠባቸው በኋላ እንደ እሪያ ጭቃ ውስጥ የሚንከባለሉ ከሆነ፣ የኃጢአት ጭቃ ውስጥ፣ ከዛ የባሰ ጋኔን ሰብስቦ ይዞ ይመጣና ይገባበታል ነው የሚለው። You see? ስለዚህ ሰውየው በእግዚአብሔር መንፈስና በቅድስና ህይወት መሞላት አለበት። ባዶ መሆን የለበትም። ኢየሱስ ክርስቶስ ነፃ ካወጣን በኋላ ከአጋንንት እስራት፣ ከዚህ ዓለም ኃጢአት ነፃ ካወጣን በኋላ በመንፈስ ቅዱስ የሚሞላ ለዛ መሞላት አለበት ሰውየው። መንፈስ ቅዱስን ይሞላል። የቅድስናና የጽድቅ ህይወትን ይሞላል። የእግዚአብሔርን ቃል ይሞላል። ምንም ክፍተት እንዳይፈጥር፣ ለዲያብሎስ መግቢያ ቀዳዳ እንዳይገኝ ጌታም ይሰራል፣ ሰውየው መስራት አለበት። የተወውን ነገር መልሶ የሚያነሳው ከሆነ የሰውዬ ለዲያብሎስና ለአሰራሩ ራሱን አጋልጦ እየሰጠ ነው ማለት ነው። አጋልጦ እየሰጠ ነው። ሳይገዙ ለእግዚአብሔር ሳይገዙ ሳይታዘዙ እንደ ትላንቱ እያመነዘሩ፣ እንደ ትላንቱ እየጠጡ፣ እንደ ትላንቱ ክፋትን እያደረጉ ተንኮል እየሰሩ፣ እንደ ትላንቱ በዘረኝነት፣ እንደ ትላንቱ በጥንቆላና በሟርት እየኖረ ጌታን አግኝቻለሁ ከዲያብሎስ ርቃለሁ ቢል ዘበት ነው። የባሰ ነው የሚሆንበት ነው የሚለው መጽሐፍ፣ የባሰ። ስለዚህ ሰዎች በእግዚአብሔር ልጅ በክርስቶስ ኢየሱስ አምነው ከዳኑ በኋላ፣ ወደ ክርስቶስ መንግስት ከመጡ በኋላ የተጌጠ ባዶ ቤት ሊኖራቸው አይገባም። ባዶ ቤት አያስፈልግም። የተሞላ ቤት ያስፈልጋል። ሃሌሉያ። እንደ እግዚአብሔር ቃል ዛሬ በመንፈስ ቅዱስ ኃይል ይሄ መንፈስ፣ ይሄ የቅድስና ህይወት በእያንዳንዳችን ህይወት ውስጥ ይሙላ በኢየሱስ ክርስቶስ ስም። ሃሌሉያ። እግዚአብሔር የሚፈልገው ይሄንን ነው። ተመልከቱ። ስለዚህ ለእግዚአብሔር ተገዙ ነው የሚለው። ተገዙ፣ ተገዙ። መዝሙር መዘመር ብቻ አይደለም መገዛት፣ ጽድቅን ማድረግ ነው። ስለዚህ እኛ ለመዳን አይደለም የምንሰራው፣ ስለዳንን፣ በጸጋው ስለዳንን፣ ጸጋው ደግሞ ኃጢአተኛነትንና ዓለማዊ ምኞት ስለሚያስክድ ለዲያብሎስ ላለመገዛትም ስንል እግዚአብሔርን የሙጥኝ ልንለው ልንገዛለት ያስፈልጋል። ይሄ ነው የጦርነቱ system፣ ይሄ ነው ወንድሜ እህቶቼ፣ ከሰማችሁኝ የጦርነቱ አካሄድ ይሄ ነው። በቅድስና በጽድቅ ሕይወት በመመላለስ ዲያብሎስን መቃወም ይቻላል። መቃወም ይቻላል። ለማን ነው እየተገዛን ያለ ነው ዛሬ? እኛ አሁን ለማን ነው እየተገዛን ያለ ነው? ራሳችንን እንድንጠይቅ እፈልጋለሁ። የሚገዙን ነገሮች የሉም? ያስቸገሩን ነገሮች የሉም? ከራስ ጀምሮ እኔነት የሚገዛን ከሆነ፣ የኛ የምንለው ነገር የሚገዛን ከሆነ፣ የእግዚአብሔርን እንዳናስብ እንቅፋት የሚሆንብን ነገር በሙሉ የተገዛንለት ነገር ነው። By the way ሰው ለተገዛለት ነገር ለዚያ ነገር ባሪያ ነው ተብሎ ተጽፏል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና። ጌታ ኢየሱስ ይባርክሽ። አሁን ይሄ ቃል የተሸነፈለት የሚለው ወይም የተሸነፈበት የሚለው ቃል የሰውየውን መንፈሱን፣ ልቡን፣ ስጋውን፣ ነፍሱን የተቆጣጠረ ጉዳይ ማለት ነው። የተሸነፈበት ነገር። አሁን ምንድነው ራሳችንን እንድንጠይቅ የምፈልገው የተሸነፍንባቸው ነገሮች ምንድን ናቸው ነው። ለዲያብሎስ መግቢያ ቀዳዳ የሆኑ በሮች እነዛ ናቸው። By the way ለዲያብሎስ መግቢያ ቀዳዳ የሆኑ የተሸነፍንባቸው ነገሮች። ስለዚህ ሰው የተሸነፈበት ነገር ካለ ምን ይሆናል? ለዛ ነገር ባሪያ ይሆናል። ያ ማለት ይገዛል ማለት ነው። ተገዢ ሆነ ማለት ነው። ተገዢ ሆነ ማለት ነው። ተገዢ ሆነ። እስቲ ቲቶንም እናንብበው። ኢየሱስ ጌታ። ቲቶ ላይ ምዕራፍ 3 ላይም ያልኳችሁን ሐሳብ እናንሳና ይናገራል እዛም ላይ። አዎ፣ ቲቶ ምዕራፍ 3 ቁጥር 3 ላይ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ። You see፣ ለልዩ ልዩ ተድላ ሰው ይገዛል ማለት ነው። ለተድላ ይገዛል ማለት ነው። By the way ክርስትና በጣም sensitive እኮ ነው። እና አሁን ይሄ በጳውሎስ በሚጽፍበት ዘመን የነበረውን ህይወት ስትመለከቱና አሁን ደግሞ ያለውን ስታዩ እንደውም በዚህ ዘመን ሰዎች ለልዩ ልዩ ተድላ የሚገዙበት ዘመን፣ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን ይላል። ከምን አይነት ህይወት እግዚአብሔር እንዳወጣቸው እያስታወሳቸው ሐዋርያው ጳውሎስ። ስለዚህ ለምኞትና ለልዩ ልዩ ተድላ ሰው ምን ይላል? ይገዛል ማለት ነው። እነዚህ ምንድን ናቸው? የዲያብሎስ መግቢያ ቀዳዳ በሮች ናቸው። ሰውየው መቃወም የሚያቅተው፣ ከህይወቱ የዲያብሎስን ፈተና ማራቅ የሚያቅተው ለዛ ነው፣ ቀዳዳዎቹን ስላልደፈነ። ስለዚህ የምንገዛላቸውን ነገሮች ከቤታችን ጠርገን ማውጣት ያስፈልጋል። ከህሊናችን ጠርገን ማውጣት ያስፈልጋል። የምንገዛው ለክርስቶስ ኢየሱስ ከሆነ፣ የምንገዛው ለሕያው አምላክ ለእግዚአብሔር ከሆነ በትክክል ዲያብሎስን መቃወም እንችላለን። በኢየሱስ ስም ሳትለው ይሄዳል። የከፋ ሲመጣ ነው የምትጠራው። በቃ ሳትለው ህይወትህ ውስጥ የከበረው የእግዚአብሔር ስም፣ የእግዚአብሔር አምላክነት፣ የእግዚአብሔር ገናናነት፣ የእግዚአብሔር ፍርሃት በራሱ የዲያብሎስን አሰራር የሚያፈርስና የሚቃወም ይሆናል ማለት ነው።
ስለዚህ ለማ ተገዙ ይላል ያዕቆብ? ለእግዚአብሔር ተገዙ። በቃ ተቃውሞ ያ ነው። ተቃውሞ ያ የመጀመሪያው ጉዳይ ያ ነው ወገኖቼ። ማንን እንደምንቃወም ማወቅ አለብን። ሰዎች የእጅ አዙር ተሸውደው ነው የሚኖሩት። ሰዎች ክርስቶስንና የእግዚአብሔርን መንግስት መቃወም ጀምረዋል። በዚህ ዘመን ጽድቅን መቃወም ጀምረዋል። ጽድቅ እንደ ሞኝነት እየተቆጠረ ያለበት ዘመን፣ ጽድቅ እንደ ሞኝነት፣ ውሸታምነት እንደ ብልጠትና እንደ ብልህነት፣ በቃ ውሸታም ከጀርባ የሚሰሩ ሰዎች እንደ ብልህ ይቆጠራሉ፣ እንደ ብልጥ ይቆጠራሉ። ነገሩን ፊት ለፊት ያደረገ ሰው ደግሞ እንደ ሞኝ። አሁን ጽድቅ እንደ ኃጢአት እየተቆጠረ ያለበት ዘመን ነው። በቃ የዋህ መሆን፣ ገር መሆን፣ ቸር መሆን፣ open መሆን በሰዎች ዘንድ በቃ እንደ አለማወቅ አልገባውም ምናምን ይባላል ማለት። ነገር ግን ሰዎች ይህንን ስላሉ እኛ ከእውነተኛው መንገድ መራቅ የለብንም። እግዚአብሔር የሚከብርበትን ነገር በህይወታችን በመስራት ዋናው ጠላታችንን መቃወም ነው። Okay። ስለዚህ ለእግዚአብሔር በታመንን ቁጥር ዲያብሎስን እየተቃወምን ነው። ጽድቅን በሰራን ቁጥር ዲያብሎስን እየተቃወምን ነው። ከሐሰት ይልቅ እውነትን በተናገርን ቁጥር ዲያብሎስን እየተቃወምን ነው። ከኃጢአት ይልቅ ጽድቅን በመረጥን ቁጥር ዲያብሎስን እየተቃወምን ነው። ከሐሜት ይልቅ በፍቅር ሰዎችን መገሰጽን በመረጥን ቁጥር ዲያብሎስን እየተቃወምን ነው። Okay። ከውሸት ይልቅ ታማኝነትን በመረጥን ቁጥር ዲያብሎስን እየተቃወምን ነው። ከዝሙት ይልቅ ቅድስናን በመረጥን ቁጥር ዲያብሎስን እየተቃወምን ነው። ከዘፈን ይልቅ ዝማሬን በመረጥን ቁጥር ዲያብሎስን እየተቃወምን ነው። እንቶ ፈንቶ ከሆነ ከማይረባና ከማይጠቅም ከዚህ ዓለም ዲስኩርና ከዚህ ዓለም ይሄ የድርሰት ዓለም፣ የድርሰት በቃ የማይጨበጥ የማይዳሰስ የድርሰት ዓለም ራሳችንን አውጥተን real ከሆነው ከእግዚአብሔር ቃል ጋር ስንጣበቅ ለእግዚአብሔር እየተገዛን ነው፣ ዲያብሎስን እየተቃወምን ነው። እየተቃወምን ነው። ስለዚህ አሁን በነገራችን ላይ ጌታን በተቀበልንበት ዕለት ለእግዚአብሔር መገዛታችንን በዛ ነው የጀመርነው። በደንብ ስሙኝ። ይህንን ነጥብ እናገርና የሚቀጥለውን ክፍል በሚቀጥለው ሳምንት እንማረዋለን። መጀመሪያ ክርስቶስ ኢየሱስ አዳኜ ነው፣ ለኔ ነው የሞተው ብለን የተቀበልን ቀን ዲያብሎስን መቃወም ለእግዚአብሔር መገዛት የጀመርነው ያኔ ነው። ለእግዚአብሔር መገዛት የጀመርነው ያኔ ነው። ሰው ለእግዚአብሔር ትልቅ ትእዛዝ ይሄ ልጄን ተቀበሉት ለሚለው፣ መድኃኒት ልኬላችኋለሁ እርሱን እመኑና ዳኑ ለሚለው ለአብ ፈቃድ ሰው ሲገዛና ሲታዘዝ ያኔ ለእግዚአብሔር መገዛት ጀምረናል። ለእግዚአብሔር መገዛት። ስለዚህ ጌታን የተቀበልሽ ቀን፣ ጌታን የተቀበልክ ቀን ለእግዚአብሔር መገዛት ጀምረሃል ወንድሜ እህቴ፣ ጀምረሃል። ለእግዚአብሔር ቃል ታዘ ኢየሱስ ክርስቶስ በዮሐንስ እጅ እንደተጠመቀው ጽድቅን ሁሉ መፈጸም ይገባናል በሚለው በጌታ በኢየሱስ ክርስቶስ ቃል መሰረት ነጭ ልብስ ለብሰ ለእግዚአብሔር ቃል ታምነ እሺ ብለ የተጠመክ ቀን ለእግዚአብሔር የተገዛህ ነው። በቤተ ክርስቲያን አንድነት ውስጥ አባል በመሆን ታቅፈ አስራትህን እየከፈልክ የጌታን ራት እየተካፈልክ መኖር በጀመርክበት ጊዜ ለእግዚአብሔር የተገዛህ ነው። ይሄ የአንድ ሰሞን ጉዳይ ብቻ አይደለም፣ በህይወት ዘመን ሁሉ የሚቀጥል ነገር ነው። በቤተ ክርስቲያን ውስጥ አባል ሆኖ መመላለስና ከእግዚአብሔር ሰዎች ጋራ ጸሎት እየጸለዩ meditate እያደረጉ የእግዚአብሔርን ቃል እየተማሩ አብሮ እየጸለዩ አብረው እያመለኩ መኖር መገዛት ነው፣ መገዛት ነው። የጌታን ራት መካፈል መገዛት ነው። ኢየሱስ አድርጉ ብሎ direct command ያደረጋቸውን ነገሮች መፈጸም። የእግዚአብሔርን ቃል ስትሰማ ለእግዚአብሔር እየተገዛህ ነው። አሁን ወገኖች ይህንን እየሰማችሁ ለእግዚአብሔር እየተገዛችሁ ነው። ደስ ይበላችሁ። ቅድም ያልኩት የጽድቅ ህይወት እንዳለ ሆኖ ይሄም ራሱ ለእግዚአብሔር መገዛት ነው እያልኳችሁ ነው። ቃል ስትሰማ፣ የእግዚአብሔርን ድምፅ ስትሰማ፣ meditate ስታደርግ፣ ይሄ ቃል ለኔ ነው ብለህ ስታምን፣ ስትጸጸት፣ ቃሉ ሲወቅስ ስትጸጸት፣ ቃሉ ሲያጽናና ስትጽናና፣ ለእግዚአብሔር እየተገዛህ ነው ወንድሜ፣ ለእግዚአብሔር እየተገዛሽ ነው እህቴ። ቀላል አይደለም ይሄ። አንተ የተማርከውን ወንጌል ውጪ ወጥተህ ለሰዎች ስትመሰክር፣ እኔን ያዳነኝ ጌታ እንዲያድንህ ነው ምነግርህ ብለህ ወንጌልን ስትመሰክር ለእግዚአብሔር እየተገዛህ ነው፣ እየተገዛህ ነው። At the same time ዲያብሎስን እየተቃወምክ ነው። አያችሁ፣ መጀመሪያ ለእግዚአብሔር መገዛት ይቀድማል። መገዛት፣ የምስክርነት ህይወት፣ እግዚአብሔር ያደረገልህን ነገር ስትመሰክር መገዛትህን ነው የሚያሳየው። በመዝሙር ስታመልከው፣ ምስጋና ለእግዚአብሔር ስታቀርብ፣ በቃ እግዚአብሔር ደስ ይሰኛል፣ ደስ ይለዋል። ይሄም አምልኮ ነው። ይሄም ለእግዚአብሔር መገዛት ነው። ሳትንቅ ሳትጸየፍ የእግዚአብሔር ቃል እንደሚለው ተሰብስበህ ከሰዎች ጋር የምታደርገው activity በሙሉ የተቀደሰ መገዛት ነው። እንደ እግዚአብሔር ቃል ይሁን እንጂ የተቀደሰ መገዛት ነው። ሌላው እግዚአብሔር የሚወደው፣ እግዚአብሔር የሚከብርበት አምልኮ ብሎ ያዕቆብ በመልእክቱ ላይ የሚናገረው የተቸገረውን ስትረዳ፣ የታረዘውን ስታለብስ፣ የተራበውን ስታበላ፣ የተጠማውን ስታጠጣ፣ የታሰረውን ስትጎበኝ ለእግዚአብሔር መገዛት ነው። ያዕቆብ በመልእክቱ ላይ ይህንን ይናገራል። ይህንን ይናገራል። አንደበትህን ከክፉ ስትሰበስብ፣ ክፉ ከመናገር፣ ሐሰት ከመናገር አንደበትህን ስትከለክል፣ ልብህን ስትከለክል ለእግዚአብሔር እየተገዛ ነው። ስትፈራ እግዚአብሔርን፣ እግዚአብሔር ምን ይለኛል ስትል እየተገዛህለት ነው። እየተገዛህለት ነው። አያችሁ፣ የያዕቆብ መልእክት ምዕራፍ 1 ቁጥር 26 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። አንደበቱን ሳይገታ ልቡን እያሳተ፣ ልቡ ይስታል፣ አንደበቱ ደግሞ አይገታም። ሳይገታ ሁሉን ነገር እየተናገረ በቃ እያመለኩ ነው ካለ it's not good። አምልኮ ከንቱ የሚያደርጉ ነገሮች ናቸው። ስለዚህ ልብን አንደበትን መጠበቅ፣ ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። አብ የሚወደው አምልኮ ይሄ ነው ይላል። በሌላም ስፍራ ተጽፏል። እነዚህ ነገሮች አምልኮ ናቸው። ሰው ይሄንን ባደረገ ቁጥር ማንን እየተቃወመ ነው? ዲያብሎስን እየተቃወመ ነው። እግዚአብሔርን እያመለከ ነው። ለእግዚአብሔር እየተገዛ ነው። ራሱን መስዋዕት አድርጎ እያቀረበ ነው። ነገር ግን ያን በማድረጉ ደግሞ ዲያብሎስን እየመታው ነው። ከአጠገቡ እያራቀው ነው፣ እያሸሸው ነው። ስለዚህ ህይወቱን ሊበጠብጥ፣ ትዳሩን ሊያጠፋ፣ ልጆቹን ሊጎዳ የሚወጣ፣ የሱ የሆነውን ነገር ሊያበላሽ የሚወጣው ክፉ የሚመታው ለእግዚአብሔር በሚገዛበት ህይወት ነው። መጀመሪያ ይሄ ነው። ከዛ ቀጥሎ ደግሞ በሚቀጥለው ሳምንት ስንገናኝ ሌላዎቹን የተቃውሞ መንገዶችን ደግሞ ዲያብሎስን እንዴት አድርገን ከአጠገባችን እንደምናርቅ ደግሞ እንማራለን ማለት ነው። የረዳን እግዚአብሔር ስሙ የተባረከ ይሁን። በህይወታችን ለእግዚአብሔር በመገዛት፣ በታማኝነት፣ በቅድስና በመኖር እግዚአብሔርን እንድናከብር፣ at the same time የክፉን አሰራር እንድናፈርስና እንድንቃወም ይሄን መልእክት እግዚአብሔር አስተምሮናል። የረዳን እግዚአብሔር ስሙ ይባረክ። አሁን እጸልያለሁኝ እንዲህ አይነቱን ኃይል እግዚአብሔር እንዲያስታጥቀን፣ መንፈሳዊ የሆነውን ኃይል እንዲሰጠን፣ በተገለጠ ህይወት ክርስቶስ ኢየሱስን በመሰለ ማንነት በምድሪቱ ላይ እንድንመላለስ፣ ዲያብሎስን መቃወም እንድንችል የእግዚአብሔር ኃይል፣ የቅድስናው ኃይል፣ የጽድቁ ኃይል፣ በኢየሱስ ላይ የተገለጠ የመንፈስ ቅዱስ ኃይል ወደ እኔና ወደ እናንተ ህይወት እንዲመጣ፣ እንዲያበረታን፣ የጨከነ ልብ የጀገነ ልብ እንዲኖረን እግዚአብሔር እንዲረዳን እጸልያለሁ። በያላችሁበት መንፈሳችሁን ሰብስቡ። ሃሌሉያ። ተባረክ አባታችን አምላካችን እግዚአብሔር፣ ክብር ላንተ ይሁን። አንተ የቅድስና አምላክ ነህ። ልጅህን ኢየሱስ ክርስቶስን አብነትና አርአያ አድርገህ የላክልን፣ የልጁን መልክ እንዲመስሉ ተብሎ እንደተጻፈ እርሱን እንድንመስል የነገርከን እግዚአብሔር የዘላለም አባት ሆይ፣ ጠላትን መቃወም የምንችልበትን ጥበብ ስላስታጠቅከን ዛሬ አመሰግንሃለሁ። ሃሌሉያ።
ክብር ላንተ ይሁን እግዚአብሔር አብ አባት ሆይ፣ በልጅ በክርስቶስ ኢየሱስ የተገለጠው የቅድስና የጽድቅ የመታዘዝ ህይወት በእኔም በወገኖቼም ላይ ዛሬ በኃይል እንዲገለጥ፣ ጽድቅን መለማመድ እንድንችል፣ እግዚአብሔርን መምሰል ራስን አስለምድ ብሎ ጳውሎስ ለጢሞቴዎስ እንደጻፈ ራሳችንን ወደዚህ የቅድስና ህይወት ማስለመድና ማሳደግ እንድንችል በመንፈስ ቅዱስ ኃይል እንድትሞላን እጸልያለሁኝ። ጽድቅን የምታስተምር፣ ቅድስናን የምታስተምር፣ ሰዎችን ወደ እውነት ጎዳና የምትመራ፣ ጨካኝ የምታደርግ፣ ለእውነት ጨካኝ የምታደርግ፣ ለቅድስና ጨካኝ የምታደርግ እግዚአብሔር ሆይ አንተን እናምናለን። ከረገጥነው መሬት በላይ አንተን እናምናለን። ፍቅርህን እንድታስታጥቀን፣ አንተን መፍራት እንዲበዛልን፣ የተቀበልነው የከበረው የዘላለም ህይወት በህይወታችን የተገለጠ እንዲሆን እኔንም ወገኖቼንም እንድትረዳ ጸልያለሁኝ። በየትኛውም የኃጢአት ሰንሰለትና እስራት ውስጥ ያሉ ወገኖቼ በሙሉ ትንሽም ትልቅም በሚባል እግዚአብሔር ሆይ እንድታላቅቀን፣ ነፃ እንድታወጣን፣ አርነት እንድታወጣን በጌታ በኢየሱስ ክርስቶስ ስም ይሄንን ደግሞ መንፈሳዊ ኃይል እንድታስታጥቀን እጸልያለሁኝ። ሃሌሉያ፣ ሃሌሉያ። ለእግዚአብሔር ተገዙ ተብሎ እንደተጻፈ አባት ሆይ ለአንተ እንገዛለን፣ አንተን እናከብራለን። በህይወት ዘመናችን ሁሉ አባት ሆይ አንተን አክብረን መኖር እንፈልጋለን። ኃይልህ ይርዳን። መንፈስ ቅዱስ፣ ሰዎች ማፍራት የሚችሉት በራሳቸው አይደለም፣ ያንተ ኃይል ያስፈልገናልና መንፈስ ቅዱስ በእኔም በወገኖቼም ህይወት ላይ ይሄ ያንተ ኃይል እንዲመጣ፣ ለቅድስና የሚያስጨክን ያንተ ኃይል እንዲመጣ፣ ጽድቅን እንድንሰራ ኃይል የሚሰጥ ያንተ ማንነት ያንተ ክብር በህይወታችን በኑሯችን በቤታችን እንዲበራ እጸልያለሁኝ። ጌታ ኢየሱስ ስምህ ይባረክ። ጽድቅን ያስተማርከን፣ ኖረህ ያሳየህን፣ በትምህርትም በስራም የተመሰከረልህ ተብሎ የተጻፈልህ ጌታ ኢየሱስ ስምህ ይባረክ። አንተ እንደኖርከው በህይወታችን እግዚአብሔርን አክብረን መኖር እንድንችል ጸጋህ ይርዳን። ክብር ሁሉ ለስምህ ይሁን። ስለሰማህን እናመሰግንሃለን። ከዚህ ቀን ጀምሮ አዲስ የህይወት ለውጥ ስለሚሆን፣ በህይወት እድገት ስለምንገለጥ፣ ያስቸገሩንን ስለምናራግፍ፣ በአዲስ ማንነት አንተን በማክበር ስለምንኖር እናመሰግንሃለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን።